ኢየሱስ ጌታ ነው። ሰላም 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 ሰላም። የጌታ ሰላም ጸጋ ያድናል። ኢየሱስ እግዚአብሔር እናመሰግናለን። አሜን። ሰላም ሰላም ብያለሁ። ጌታ ሰላም ጸጋ፣ ኢየሱስ ጌታ ነው። ጸጋና ሰላም በዓለም ዙሪያ World Grace Radio ላይ ያለው ዛሬ ሁለት ክፍል ነው የምንማረው እና ጌታ ኢየሱስ ጌታ ነው። ሰላም ብያለሁ። እንግዲህ ሰዎች ገባ ገባ አድርጉና ኢየሱስ ያድናል። ዛሬም ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጌታ ነው። ጌታ ነው። እግዚአብሔር እናመሰግናለን ይህን ቀን ስለሰጠህን፣ ምሕረት ስለበዛ በማለዳ ምሕረትን እንጠግባለን ተብሎ ተጽፏል። ዛሬም ታጠግበናለህ። ምሕረት ቸርነት ዘውትር በሕይወት ዘመኔ ሁሉ ይከተለኛል፣ በእግዚአብሔር ቤት ያኖረኛል ብሏል። ዛሬም በኢየሱስ ስም ስለ ምሕረትህ እግዚአብሔር ሆይ፣ በዓለም ላይ ስላለው ምሕረትህ ላለው ቸርነትህ እግዚአብሔር ሆይ አንተ እግዚአብሔር አምላክ ነህ፣ ቸር ነህ። ምሕረትህ ለዘላለም እስከ ዘላለም ነው ተብሎ ተጽፏል። ዛሬም በኢየሱስ ስም እናመሰግንሃለን። ይሄ አይተን የማናውቀው ቀን ስለሰጠህን፣ ከአልጋ ላይ ስለተነሳን፣ ሌሊቱ ሁሉ በአንተ ስለነጋ እናመሰግንሃለን። ጌታ እግዚአብሔር ስለ ምድራችን ስለዚህም ሀገር ተመስገን። ትራምፕንም እየረዳ ስላለ ስለምትረዳው more ጥበብ ስለምትሰጠው እግዚአብሔር አባት ሆይ እናመሰግናለን። በዛም ኢትዮጵያ prime minister ጌታው ስለምትረዳው በኢየሱስ ስም ጥበብ ማስተዋል ስለምትሰጠው በዛም ለኤርትራ መንግስት እንጸልያለን። በዛም ወንጌል ስለሚገባ እግዚአብሔር ወንጌላችን ኃይል አለው። ጌታ ሆይ አንተ ነገስታት ልብ በአንተ እጅ ናቸው። እንደ ወደድክ ትመራለህ። ነገስታት ሁሉ ያንተ ናቸው። በኢየሱስ ስም ላላስተዋሉ ማስተዋል ስለምሰጥ ጥበብ ስለምሰጥ እናመሰግናለን። ዛሬም በዚህ የምንማረው ትምህርት በኢየሱስ ስም destiny ያችንን ይቀይር፣ ዓይን ይከፈት። በኢየሱስ ስም ጸጋ እውቀት እደጉ ብለናል። በጸጋ እውቀት እንዲያድጉ ቤተ ክርስቲያን ፓስተሮች ስለምታስነሳ ጸጋ የሚያስተምሩ ጸጋ ብቻ የሚያስተምሩ የማይቀላቅሉ እግዚአብሔር እናመሰግናለን። ክብር ምስጋና ሁሉ ላንተ ይሁን። ከፍ ከፍ በል። መከሩ አንተ ብዙ ነው፣ ሰራተኛ ጥቂት ነው። የመከሩን ጌታ ሰራተኛ እንዲልክ ለምኑ ብለሃል። ጸጋ የሚያስተምሩ ጌታ እንደ ጳውሎስ በኢየሱስ ስም በዓለም ዙሪያ ስለሚነሱ እግዚአብሔር እናመሰግናለን። ወንጌላችን ስለሚያሸንፍ ይሄ ኔትወርክን በስም ስለተዋጀ በዚህ ኔትወርክ ላይ እየሰራ ያለ መንፈስ በኢየሱስ ስም የታሰረ ይሁን፣ አፍ ሁሉ የተዘጋ ይሁን በኢየሱስ ክርስቶስ ስም ጌታ እግዚአብሔር እናመሰግናለን። ወንጌላችን ስለሚያሸንፍ ሁሉ ተባረክ። ክብር ምስጋና ሁሉ ለአንተ ይሁን። ከፍ ከፍ በል በኢየሱስ ስም አሜን። ወይ እንግዲህ ጸሎት አንዳንዴ ጸሎት ጸሎት ይለናል። ጌታ ኢየሱስ ጌታ ነው። እግዚአብሔር መልካም ነው። አሜን። God is good። ገባ ገባ አድርጉና ዛሬ ለየት ያለ ትምህርት እንማራለን። መንፈስ ቅዱስ ያስተምረናል። እንግዲህ ስለ ሕግ ተማርን፣ ከሕግ እንደተፋታን ሕግ ለእኛ ለጻድቁ እንዳልሆነ አየን። እሱን አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 8 በደንብ አንብቡ። ለማን እንደተጻፈ ሕግ ለጻድቁ አይደለም፣ ለእኛ አይደለም። ጻድቅ እና እናንተ በሕግ መጽደቅ የለም። ከዛ እንደተፋታን ቀጠልና ፓስተር ተስፋዬ ደግሞ ስለ ጸጋ አስተማረ። ጸጋ ምን እንደሆነ አሳያችሁ። ጸጋ በዚህ ጸጋ እውቀት እደጉ አለን። ማደግ አለባችሁ። ጳውሎስ ጢሞቴዎስን ነገረው፣ በጌታ በክርስቶስ ባለው ጸጋ በርታ አለው። ጳውሎስም ጸሎት ሲያቀርብ ጸጋ ይበቃል አለው። ኃይሌ በድካም ብዛት ይገለጣል አለው። ጳውሎስ ልጄ ጸጋ ስለሚያስተምሩ ያ ሁሉ መከራ የመጣበት መከራ ጸጋ ስታስተምሩ ወገኖቼ ብዙ ሰው ስለማያውቅ ስለ ጸጋውን እውቀት የሚቃወም አለ እና ክርስቶስ ማለት ከኢየሱስ ጸጋን ስትቃወሙ ኢየሱስን እየተቃወማችሁ ነው። ጸጋ የሚያስተምር የምትቃወሙ ከሆነ ኢየሱስን ልክ እንደ በቃ አይናችሁ ተይዟል ማለት ነው። ጸጋ መሰበክ ያለበት እንደገና ስለ ረፍት ተማረን። ምክንያቱም ይሄ ጸጋ በሕይወታችሁ ላይ የሚሰራው flow የሚያደርገው ስታርፉ ነው። አምናችሁ ያለቀውን ስራ አምናችሁ በቃ አምናችሁ እምነት ነው ወደ ረፍት ውስጥ የሚከታችሁ፣ ሌላ ምንም ነገር አለ። ሌላ ጌታ ጠራ በዓለም ዙሪያ ረፍት ሊሰጣቸው ከሰሙ ነው። በዓለም ዙሪያ ያሉ በሃይማኖት ያሉ በተለያየ ነገር ውስጥ ያሉ በሙሉ ማርያም ምን አለች? እሱ የሚላችሁን አድርጉ ነው ያለችው። ምን መስላችኋል? እነዛ ዮሐንስ 2 ላይ የተዋረዱ ሰዎች ማለት ነው፣ ሰርግ ቤት እነሱ ያላቸውን ሲያደርጉ አይደለ ውሃ ወደ ወይን ጠጅ የተለወጠው አይደለም እንዴ? ተዋርደው አልነበረ? ጸጋ ነበረ እዛ። ጸጋ አያችሁ፣ ጸጋ ውሃ የሆነን ነገር ወደ ወይን ጠጅ ይቀይርልሻል። በቃ ሀዘንን ሁሉ ይሰብራል። በቃ ጸጋ ይረዳቸዋል፣ ያግዛቸዋል በሁሉ ነገር። ምን ይመስላችኋል ጸጋ? ስለዚህ ጸጋ ወገኖቼ ከዛ ወደ ረፍት አለ። ወደ ረፍት ደግሞ ለመግባት ትጉ አለ። መትጋት የአዲስ ኪዳን ትጋት ወደ ረፍት መግባት። አያችሁ፣ ካላረፋችሁ ጸጋ ያልኩ እኮ ዛሬ ምድራችን ላይ ረፍት ያልኩ እኮ ዛሬ church ራሷ ካላረፈች ጸጋ አይሰራም። ዝም ብላችሁ እዛ ሰንበቴ ቤት ነው የምትሆኑት፣ ጸጋ አይሰራም።
ስታርፍ ነው በቃ ትምህርቱ ራሱ በቃ እንዴት ነው ስራ አልቋል ብለህ ማታስተምር ከሆነ ፓስተር ገና ሰዎችን ገና አንድ ቀን በሚቀጥለው ዓመት እግዚአብሔር እንዲያደርጋል ምናምን እያልክ ልክ እንደ ብሉይ ኪዳን ማለት ነው። ብሉይ ኪዳን ነቢይ ማለት ነው። እንደዛ ብሎ ነገር እግዚአብሔር አደረገ። ጸጋው እኮ ተገለጠ ይላል። ዓለምን ሁሉ የሚያድን እግዚአብሔር ጸጋ ያ ተገለጠ አይደል? ኢየሱስ መጣ አይደል? ኢየሱስ እኮ መጥቷል። እንደገና ይምጣ ነው የምንለው። ለዚህ ነው እኮ እሱ ሮምትን ማንበብ እኮ ነው የእግዚአብሔር ቃል። I think ሮሜ ምዕራፍ 10 ላይ ወደ ሰማይ ማን ይወጣል አትበል፣ ክርስቶስን ለማውረድ ይላል። ወደ ጥልቁ ማን ክርስቶስን ከሙታን ለማውጣት ቃሉ በአፍም በልብ ሆኖ ቀርቧል አለ። ምን ሰብከው ያ ማለት ነው ና ውረድ እንዳትሉ ነው እኮ። የእምነት ጽድቅ እንዲህ ይላል ይላል። ውረድ እንዳትሉት እኮ ነው ያ የተጻፈላችሁ። ና ውረድ፣ ና ውረድ ፈውሰን፣ ና ውረድና ደግሞ ታምር አድርግልን ምናምን፣ ና ውረድልን ምናምን። ኧረ ተው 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 ተው፣ መጥቷል። በቃ ጌታን ስትቀበል በቃ ጌታ ውስጥ ገብቷል። ውስጣችን ያለው አያችሁ። ይሄ mind ካልሆናችሁ ገና ውረድ እያላችሁ ነው። ያ የሚለው እዛ ላይ ሮሜ ምዕራፍ 10 እና ከቁጥር 6 ጀምሮ የእምነት ጽድቅ እንዲህ ይላል ይላል። ወደ ሰማይ ማን ይወጣል አትበላል፣ ክርስቶስን ለማውረድ ወደ ጥልቁ ክርስቶስን ከሙት ለማውረድ። ያ ማለት ምን ማለት ነው? ና ውረድ፣ ና እንደገና አጽድቀን፣ ና ጽድቅ አጽድቀን እያልነው ነው። ና አጽድቀን ምናምን እንደዛ ብሎ ነገር የለም። ጌታ ስራ ሰርቷል፣ ጨርሷል። ማመን አለብን። ያንን ስታምኑ ታርፋላችሁ ማለት ነው። እንደ አንድ ቃል እንደማነብላችሁና ዛሬ የምንማረው ትምህርት ዮሐንስ 15 ላይ እኔና እናንተ ክርስቶስ እሱ እውነተኛ የወይን ግንድ እኛ ቅርንጫፍ እንደሆነን የተያያዘ ነው። በቃ ትምህርቱ የተያያዘ ነው ማለት ነው። እና የቅርንጫፉን ኃላፊነት እንማራለን። እንግዲህ ሲገባቸዋል መቼም ጌታ መቼም detail አድርጎ የነገረን እንዲገባን ነው። ማለትም ቅርንጫፍና ግንድ እንዲገባችሁ ማለት ነው፣ እንዲገባን ማለት ነው። ስለዚህ አንድ ቃል ላንብብላችሁና አብሶ ነግሬያቸዋለሁ። ማቴዎስ 11 ቁጥር 28 ላይ በዓለም ላሉ ሁሉ ጌታ እኮ ነው። ማንም አለ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ነው ያለው። ወደ እኔ ኑ ነው ያለው። ወደ እኔ፣ ወደ church አይደለም ያላችሁ፣ ወደ እኔ ኑ ነው ያላችሁ። ወደ church፣ ወደ እኔ፣ ወደ ኢየሱስ። Church ሄዶ ወደ ኢየሱስ ካልመጣ ምን ዋጋ አለው? ወደ ፓስተሩ አይደለም፣ ወደ ነቢዩ አይደለም ያላችሁ፣ ወደ እኔ ኑ ኑ ኑ ኑ እኔ አሳርፋቸዋለሁ፣ አሳርፋቸዋለሁ። ቀንበሬ ቀሊል ነው አለ፣ ከእኔ ተማሩ አለ። እኔ የዋህ በልቤ ትሑት ነኝ አለ። ቀጥሎ ለነፍሳችሁ እረፍት እሰጣችኋለሁ አለ። ይሄ ድምፅ ወገኖች፣ ይሄ የማሰማ ድምፅ አብሶ አሳያችኋለሁ። አንድ እግዚአብሔር ቃል አብሶ እንትን ለሐዋርያ ምዕራፍ 3 ቁጥር 22 ላይ እንደዚህ ይለናል። እንደዚህ አለ። Okay እናስ okay okay ጌታ አምላክ እኔን እንዳስነሳኝ ከወንድሞቻችሁ okay ነብይን ነው እኔን እንዳስነሳ ነብይን ከወንድሞቻችሁ መካከል ያስነሳላቸዋል ያስነሳቸዋል። የሚነግራችሁን እርሱን ስሙት። ያንን ነቢይ የማይሰማ ነፍስ ቢኖር ትጠፋለች አለ። ከወንድሞቻችሁ መካከል ነቢይ ያስነሳላችኋል አለ። እሱን ስሙት አለ። እሱን የማትሰማ ነፍስ ትጠፋለች አለ። ማለትም ኢየሱስን ማለት ነው። ኢየሱስ ምን አለ? ኑ እናንተ ደካሞች ብሏል። ኑ እናንተ በዘር እየተባላችሁ ያላችሁ፣ ኑ እናንተ ሙስና ውስጥ ያለ፣ ና አንተ homosexual፣ ነይ አንቺ ሴተኛ አዳሪ፣ ና አዳሪ የታመምክ ማቃ መድኃኒት ዶክተር የለውም ያለ ምናምን ደካማ ሲል ያ ነው። ና አለ በቃ ደካማ ና ና ና ና ና። እሱን የማሰማ ነፍስ ሐዋርያ ምዕራፍ 3 ቁጥር 2 ላይ እንደዚህ አለ። በጣም ላንብብላችሁ እንደገና በደንብ ላንብብላችሁ። እንደዚህ አለ ሐዋርያ ምዕራፍ 3 22 ላይ okay ጌታ አምላክ እኔን እንዳስነሳላችሁ ነቢይን ከወንድሞቻችን መካከል ያስነሳላቸዋል። የሚነግራችሁን ሁሉ እርሱን ስሙት። ያንን ነቢይ የማትሰማ ነፍስ ትጠፋለች አለ። ያንን ነቢይ የማትሰማ ነፍስ ትጠፋለች አለ። አያችሁ፣ ኢየሱስን ካልሰማችሁ ኢየሱስ ጋብዟቸዋል፣ ሊያሳርፋችሁ ነው። ሌላ ነገር አያሳርፍም። ትዳር አያሳርፍ፣ ልጅ አያሳርፍ። ይሄ የምልህ ይሄ ዝም ብሎ የተፈጥሮ ረፍት አይደለም። ይሄ መንፈሳዊ ረፍት ነው። የውስጥ ረፍት ነው። የነፍስ ረፍት ነው። ረፍ እንድትለው አምነህ የምታገኘው ነው እንጂ ወይ አግብተህ ወይ ሴክስ ወይ ሰምት ብቻ አድርገህ አይደለም። ያ አይደለም። ስራ ሰርተህ ወይ ምናምን ረፍት፣ ይሄ የተፈጥሮ ረፍት። ያንን ረፍት አድርገህ ተኝተህ እንቅልፍ እያጣ አይደለም ያለው ተኝተህ ማለት እሱ ለወዳጆቹ እንቅልፍ በሰጠ ጊዜ ይላል። እንደገና ምን ቁጭ ብለህ ጭንቀት ውስጥ ነው ያለው። ያኛው ይሄኛው እረፍት በቃ ውስጥን ያሳርፋል። በቃ አምነህ የምታገኘው እረፍት ነው።
የእምነት symptom እረፍት ነው። ለዚህ ነው ትጉ ያለን። አብሶ እዛ ምሳሌ ምዕራፍ 1 እንትን ላይ I think 30 ላይ ምን አለ? እንደዚህ አለ። ምሳሌ ምዕራፍ 1 33 ላይ እንደዚህ አለ። Okay, ላንብብላችሁ። Okay. የሚሰማኝ ሁሉ በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ያርፋል። የሚሰማኝ ሁሉ በእርጋታ ከመከራ ስጋት ያርፋል። የሚሰማኝ ሰው ያርፋል። ከመከራ ስጋት ታርፋል። እረፍ ያደርጋል። መከራ እያለ፣ ችግር እያለ፣ ሁኔታ እያለ አርፋል። አንተ ዓለም ስትንጫጫ አንተ አርፈሃል። በቃ እረፍ ብለሃል፣ አርፈሻል ማለት ነው። ምንም ነገሮች ዶክተር ምናምን በቃ እንዲህ ልትሞት ነው ምናምን በቃ ሲል አርፈሃል፣ እረፍ ብለሃል። ሰዎች ሲያወሩብህ ምናምን እረፍ ብለሃል። ምንም መታወክ ምናምን ልክ ማርታ ትዝ ይላችኋል። ትታወክ ያለች ትጨነቃለች አላት። እያገለገለች እኮ ነው። ማርታ መልካም መርጣለች፣ ማርያም መርጣለች ማለት ነው። ስለዚህ ይሄ ረፍት ወገኖቼ እውነተኛ ረፍት ነው። በቃ ይሄ ረፍት ካለ ከሁሉ ጋር ሰላም ነው። ከኦሮሞ ጋር፣ ከትግሬው ጋር፣ ከአማራው ጋር አትባላም። በቃ አትገፋፋም። በቃ መባላት የለም ምናምን ጅብ እንደምን የሚባላ ምናምን የለም። በቃ አልፏል። በቃ አረፈ። ከዛ ትዘምራለህ። ጳውሎስና ሲላስ ብያለሁ፣ በመንፈቀ ሌሊት አርፈዋል። አብርሃምም አርፏል ብያቸዋል። እስራኤሎች አላረፉም፣ ወደዚህ ረፍት አልገብትም አለ እግዚአብሔር። አይገቡም አለ ወደዚህ ረፍት። ወደ ረፍት እንዲገቡ ነበር ኢያሱና ካሌብ ከ20 ዓመት በታች ገባ። ስለዚህ ወገኖች ይሄ ረፍት በህይወታችሁ ላይ ካለ ታርፋለህ። በቃ ጭንቀት ቢል ተባረረ፣ ስጋት ተባረረ። ምን ሆናለሁ ምን የለም ተባረሯል። በቃ ይሄኛውን እረፍት አግኝተሃል። በቃ ይሄ እረፍት አግኝተሃል። ከዛ ትዘምራለህ፣ ትሰብካለህ፣ ታገለግላለህ። እንዳትረሱ እረፉ ስላችሁ ስራ church አትሂዱ፣ ስራ አትሂዱ አይደለም። ገብቶ ይገባችኋል። መንፈሳዊ ነገር ነው። አትጸልዩ አይደለም። ይሄ እያረጋችሁ ትውከት ውስጥ ካላችሁ ምን ዋጋ አለው? እየታወቃችሁ ማለት እየጸለያችሁ ምን እያረጋችሁ እንደዛ ምን ነገር የለም። ስለዚህ ዛሬ እውነተኛ እረፍት። ስለዚህ ዛሬ ደግሞ ለየት ያለ ትምህርት ቁጥር 1 እንማራለን። አብሶ እንትን ላይ ዮሐንስ ምዕራፍ 15 ላይ ላንብብላችሁና እንደዚህ ያለ 15 ቁጥር 15 ላይ እኔ እውነተኛ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም አለ። እኔ እውነተኛ የወይን ግንድ ነኝ፣ ቅርንጫፉ እናንተ ናችሁ፣ እኛ ነን። ያለ እኔ ምንም በጣም የተያያዘ ነገር ናቸው። አሁን ይሄ ቅርንጫፍ ይገባናል፣ ያሳያችኋል። ዛሬ ቁጥር 1 ነው። በጣም እንዲገባን ጌታ እዚህ ላይ detail ዮሐንስ 15 ላይ ነገረን። ታውቃላችሁ፣ በጣም ታውቃላችሁ። እዛ ላይ detail አብሶ context ኡ ካልገባችሁ በእኔ ያለው ፍሬ የሚያፈራውን ያስወግዳል የሚለው ነገር ካልገባችሁ ጌታ ያስወግደናል። ከና እንደዛ አይደለም። Context ኡ እንደገና back up ያደርገዋል እንዳያፈራ እሱ I think ቁጥር 2 ላይ ያሳያቸዋል። አሁን እዚህ ላይ ምን አለ? እኔ እውነተኛ የወይን ግንድ ነኝ፣ ቅርንጫፉ እናንተ ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም አለ። Never አለ። I can do nothing without him። እንዳትረሱ ኢየሱስና ጸጋ አንድ ነው ብያቸዋለሁ። ያለ ኢየሱስ መለወጥ አትችል። ያለ ኢየሱስ ክርስቲያን መሆን አትችል። ያለ ኢየሱስ በቃ ምንም ነገር መሆን አትችል። Never። አሁን አልኩ በአዲስ ኪዳን ሕግና ጸጋ ልዩነቱን መረዳት አለባቸው። ሕግ ምንድን ነው? አንተ ነው የምታደርገው። አንተ አድርገህ እግዚአብሔር አንድ ነገር እንዲያደርግልህ ነው። ይሄ ደግሞ ተደርጎልሃል። በቃ እሱ አድርጎልኝ ነው፣ እሱ ይቅር ብሎኝ ነው እኔ ይቅር የምለው እንጂ እኔ ብዬ አይደለም። ይቅር ስላልኩ አይደለም እግዚአብሔር ይቅር የሚለኝ። ያስተምራል። በጣም ሰማቸዋለሁ ሲያስተምሩ፣ ይቅር ካላልክ ይቅር አትባልም ምናምን ይላሉ። እንደዛ እግዚአብሔር ይቅር አንተ ብለህ ነው እንደ እግዚአብሔር ይቅር የሚልህ እ? ይቅር የሚልህ already ብሎሃል እግዚአብሔር ስላላወቅክ ነው እኔ ጸጋ ያደረገውን እንጂ። ለዚህ ነው እኮ በእውቀት እደጉ የሚለው፣ በጸጋ እውቀት እደጉ የሚለው ለዚህ ነው እንጂ እኔ ይቅር ብሎኝ ነው። ግን አሁን እዚህ ላይ ምን ይመስላችኋል? ቅርንጫፍ ማን ነው? ጴንጤው ልምን ልበል ታዲያ? ጴንጤ ልበል እንጂ ጴንጤ ተብሎ የለ ጴንጤው ነው። ወደ ጌታ ስትመጣ ከእሱ ጋር ትጣበቃለህ ማለት ነው። እንዳትረሳ። ከእሱ ጋር ግን ካልጣበቅ ቅርንጫፍ አይደለህም። ቅርንጫፍ አይደለም። አንደኛ መሰለህ እሱ አየህ እንዳትረሳ፣ ግንዱ ተጣብቋል። ምን በተፈጥሮ ስታዩ ግንድና ቅርንጫፍ በምን ትለያላችሁ? ቅርንጫፉ ያው ከግንዱ ውስጥ ነው የወጣው። አረ ግንዱ ግን ያለ ነው። እሱ ነው source ማለት ነው። ግንዱ source ነው ማለት ነው። ለሁሉ ነገር source ቅርንጫፉ እንዲያፈራ፣ ቅርንጫፉ እንዲያምርበት፣ ቅርንጫፉ ፍሬ እንዲያፈራ የሚረዳው ማን ነው? ግንዱ ነው። ግንዱ ነው የሚረዳው፣ ሌላ ማንም አይደለም።
አይቻልም ፓስተር፣ እኔ ቅርንጫፉ አሁን ቢያምፅ ምናምን እኔ አውርደኝና እኔ ራሴ ምናምን እኔ ራሴ አረጋለሁ ካለ ያው እማማ ብርቄ እንግዲህ እንጨትም ተወዷል። ከዛ ያገኙና እዛ ማገዶ ቡና ያፈሉብሃል ማለት ነው። ተቆርጠ እኔ አልፈልግም ብሎ ጌታ ግንዱን ማለት ነው። ስለዚህ ዛሬ በደንብ እንዲገባን በኢየሱስ ስም ጆሮ ይከፈት። አሜን። እናመሰግናለን እግዚአብሔር፣ እናመሰግናለን። Thank you መንፈስ ቅዱስ። እንዳትረሳ፣ ይሄ ቅርንጫፍ ለመሆን ከኢየሱስ ጋር ለመጣበቅ የመጀመሪያ ስራ ዳግም መወለድ አለብህ። ወደ ጌታ መምጣት አለብህ። አብሶ ዮሐንስ ምዕራፍ 1 ቁጥር 11 ላይ እናንተ ጌታ ጠራ እኮ፣ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉ፣ ለተቀበሉት በስሙ ለሚያምኑ የእግዚአብሔር ስልጣን ሰጣቸዋል። ዮሐንስ ምዕራፍ 1 ላይ 3 ቁጥር 1 ላይ ደግሞ 3 ላይ ነው። እውነት እውነት ሰው ዳግም ካልተወለደ ወደ እግዚአብሔር መንግስት አይገባም ማለት። ቀጥሎ ደግሞ ቁጥር 5 ላይ እውነት እውነት እላለሁ ሰው ከውሃና ከመንፈስ ዳግም ካልተወለደ። አየህ፣ ቅርንጫፍ ለመሆን ከኢየሱስ ጋር ለመጣበቅ ከኢየሱስ ጋር ልትጣበቅ ከፈለግ ዳግም መወለድ አለብህ። ግዴታ ጌታ መቀበል አለብህ። ከዛ ትጣበቃለህ ማለት ነው። ቅርንጫፍ ትሆናለህ። አለዛ no የአባቴ የእናቴ ሃይማኖት የሀገሬ ሃይማኖት ብትል አይደለህም። ቅርንጫፍ አለ እንዳትረሳ። ወደ እሱ ስትመጣ ማን ወደ ጌታ ከመጣ ቢሰማችሁ ባይሰማችሁ ቅርንጫፍ ናቸው። ቢሰማ ባይሰማ አንድ ሰው ወደ ኢየሱስ ከመጣ ዳግም ከተወለደ ጌታን ከተቀበለ ለተቀበሉት አይደል አሳይሃለሁ። መቀበል አለብን። ጌታን መቀበል አለባቸው። አሁን ቅርንጫፍ ነው ቢሰማ ባይሰማ ምን ይመስላችኋል? አሁን ቅርንጫፉ አይታችኋል። እንደው ይዤ በመጣ ዛፍ ቅርንጫፉ ለምሳሌ ተሰማኝ አልተሰማኝ ይላል። እንዴ ነው ዛሬ ከግንዱ ጋር ነኝ እንደ ያለሁት ይላል። ስሜት ምናምን ስሜቱ ቅብዥርጅር ቢል ማለት ነው። ቅርንጫፉ still ከግንዱ ጋር ተጣብቋል። ካየህ ከሱ ጋር ስትመጣ ከሱ ጋር ትጣበቃለህ፣ ከጌታ ጋር ማለት ነው። ለዚህ ነው ደቀ መዛሙርቶች እኮ እናንተስ ልትሄዱ ትወዳላችሁ ሲላቸው ከአንተ ወዴት እንሄድ አንተ የሕይወት ቃል አለ። ከኢየሱስ ጋር ተጣበቋ። አየህ ከሱ ጋር ትጣበቃለህ፣ ከግንዱ ጋር በቃ። ግንዱ እንዳትረሳ ኢየሱስ ነው። ቅርንጫፉ እኛ ነን። አሁን ተጣብቀሃል። በቃ እንደ አሳያቸዋለሁ። በጣም እንደው አንዳንድ የሚዘምሩት መዘምር አትተወኝ ምናምን የሚሉ ምን ይመስላችኋል? አሁን ቅርንጫፉ ቢዘምር አትተወኝ ቢል፣ ትተኝ አትሂድ መንፈስን አትውሰድብኝ ቢል ቢዘምር ማለት ነው። ቅርንጫፉ ተጣብቋል እኮ ከግንዱ ጋር ተጣብቋል። አልኩ እኮ ወደ ጌታ ከመጣሽ ተጣብቀሻል። ከሱ ጋር እሱ አሁን ከአባቱ ጋር አንድ አድርጎናል። አሳያቸዋለሁ። ቅርንጫፍ ነሻ፣ በቃ ቅርንጫፍ ሆና እንዳትረሳ። ቅርንጫፍ የምትሆነው አልኩ እኮ ቅርንጫፍ አንደኛ ቅርንጫፉ ከሱስ ነው የወጣው፣ ከግንዱስ ነው። አየህ፣ ስለዚህ አሁን ቅርንጫፍ ከሆንክ አሁን እሱ ጋር ተጣብቀሃል። በቃ never አይለቅህም። አሳያለሁ እንደማይለቅ እንደማይተውህ፣ ምንም ነገር ወላጆች እንደሌላቸው ልጆች እንደማይተው፣ source እሱ እንደሆነ፣ እሱ ነው የሚያሳምር፣ እሱ ነው ጻሳይ ቁጥር 2 ታሳያቸዋለሁ። ጸጋ ስጦታ እንኳን ፓስተር የሚያደርግ ግንዱ ነው፣ ቅርንጫፉን ማለት ነው። ሰው ስላረገ አይደለም ፓስተር የምትሆነው፣ እሱ ነው የሚያደርገ። አለዛ ሰው ካረገ ዝም ብለህ ፍሬ ሳታፈራ እንደው ዝም ብለህ የምትቆጠር የለም፣ ምንም ነገር የለም። እሱ ነው የሚያደርገ። ሰው ከላይ ካልተቀበለ አንዳች የለም ነው። አሁን ይሄኛው ሰው ምን ማድረግ አለበት? Okay ከግንዱ ጋር መጣበቃ ተጣብቋል ማለት ነው። Okay አሁን ከግንዱ ጋር ተጣብቋል። በቃ ከሱ ጋር አሁን ከክርስቶስ እንዳትረሳ፣ ግንዱ ክርስቶስ ነው ብያለሁ። እኔ እውነተኛ ይሁን ገበሬው አባቴ ነው አለ። ገበሬው እግዚአብሔር ነው፣ አባቱ እግዚአብሔር አብ ነው። ስለ ገበሬ ሲናገር ስለ አባቱ ስለ እግዚአብሔር አብ ነው። ግንድ ሲናገር እሱ ነው። ቅርንጫፍ እኛ ነን። አየህ እንዳትረሳ፣ ቅርንጫፍ መሆን ዝም ብሎ በዘመድ የለም ወይ 3 ቀን ስለ ጾምክ church ስለሄድክ አትሆንም። እንዴ 2 ቀን እጾማለሁ ብትል አትሆንም፣ በፍጹም ለድሃ እሰጣለሁ ብትል አትሆንም። ግዴታ ከእሱ ጋር መተህ መጣበቅ አለብህ። የምትጣበቀው ነገር ያለ እሱን መቀበል አለብህ። ዳግም መወለድ አለብህ። ከጌታ ጋር መሆን አለብህ። ከእሱ ጋር አንድ ልትሆን ማለት ለምሳሌ ምን ይመስላል? ባልና ሚስት ምሳሌ መቼ ሚስት የምትሆነው ሴቷ መቼ ነው? መቼ ነው ነገር ስትጋባ ነው አይደል? ስትጋባ አንድ ሆኑ ይላል። አብረው ሲተኙ አንድ ሆኑ ማለት ነው። አንድ ሆኑ ማለት እንደ አንድ ነው የሚያቸው። አሁንም ከጌታ ጋር አልኩ እኮ አሁን ለምሳሌ ዮሐንስ ምዕራፍ 4 ላይ ያችን ሴት 5 ባሎች ነበሩሽ አላት። አሁንም በቤትሽ ያለው ባልሽ አይደለም አላት። ከዛ ነቢይ ነገራት፣ ራሱ ገለጠላት። ከዛ ስራው ያ ማለት ነው ነይ ከኔ ጋር ተጋቢ ማለት ነው።
ከሕግ ጋርም ተጋብታ ነበር። ሁላችንም ከሕግ ጋር ተጋብተን አሁን ከጸጋ ጋር ወደ ጌታ ስትመጣ ከእሱ ጋር ትጋባለህ፣ ከክርስቶስ ጋር ማለት ነው። አሁን ክርስቶስ ነን ማለት አይደለም፣ ኢየሱስ ነን ማለት አይደለም። እሱን ነው የምንመስለው። ትዝ ይላችኋል ጳውሎስ ሲናገር እኔ ክርስቶስ እንደምመስል እኔም እመስላለሁ። የቆሮንቶስ ቤተክርስቲያን የሰከሩ ጸጋ ስጦታ እኮ አሸብርቀዋል። ግን ብዙ የስጋ ስራ ይታያል። አልኩህ እኮ ጸጋ ልሳን ስለተናገርክ አደክ ማለት አይደለም። አጋንንት ስላወጣ አደክ፣ ነቢይ ትንቢት ስለተነበክ አደክ ማለት አይደለም። Never። ያ ጸጋ ስጦታ ነው። ማደግ አለብህ። አየህ፣ አሁን ይሄ ቅርንጫፍ ከእሱ ጋር ተጣብቋል። አሜን። አሁን ከእሱ ጋር ተጣብቋል። ላሳያችሁ፣ በጣም እንትን ላሳያችሁ። I think አሁን ይሄ ቅርንጫፉ በማን ነው የሚኖረው? ምን ይመስላል ስታስቡ? አሁን በእርሱ ነው የሚኖረው፣ በግንዱ ነው የሚኖረው። አሁን አዲስ ኪዳን የሚነግረን በእርሱ ነው የምንሆነው። እሱ በሰራው ስራ ነው እንጂ እኛ በሰራነው ስራ አይደለም። አሁን ግንዱ የሚኖረው እንዳትረሱ፣ በእሱ ነው የሚኖረው። እሱ በሰራው ስራ፣ ግንዱ ባዘጋጀው በጨረሰው ስራ በሚያደርገው ነገር የሚኖረው። አሁንም አዲስ ኪዳን አብሶ ኤፌሶንን ብታነቡ almost 156 ጊዜ በእርሱ የሚል ቃል አለ። ቆላስይስን ብታነቡ 78 ጊዜ አለ። ከ highlight ካደረጋችሁት ማለት ነው። በእርሱ አይደለ በሰማያዊ ስፍራ በሰማይ በእርሱ ባረከን አይደል? ዓለም ሳይፈጠር እኮ ነው ቅዱስና ነውር የሌለን በፍቅር ብቻ በክርስቶስ መረጠን ነው የሚለው። እዛው ቁጥር 5 ላይ በእርሱ ስራ እንደ በጎ ፈቃዱ የእግዚአብሔር ልጆች እንሆን ዘንድ አስቀድሞ ወሰነ። ሁሉ ነገር በእርሱ ነው የሆነው። አሁን ቅርንጫፉ በማን ነው የሚሆነው? በግንዱ ነው የሚሆነው። በእርሱ ቁስል ተፈወስክ ነው የሚለው። በእርሱ ስራ ወደ አብ በአንድ መንፈስ እንገባለን። እዛ ኤፌሶ ምዕራፍ 2 ላይ በእርሱ ነው የሆነው። እንዳትረሱ፣ አዲስ ኪዳን በእርሱ ነው የሆናችሁት፣ በእኛ አይደለም። መውጣት አለ። በጌታ የሞቱ አይደለም የሚለው ብፁዓን ናቸው የሚለው እግዚአብሔር ቃል። በጌታ የሞቱ ብፁዓን ናቸው። ስትሞት እንኳን በእሱ መሆን በእርሱ በቃ አልኩ። ቅርንጫፉ በእሱ ነው ያለው፣ በግንዱ ነው ያለው፣ በግንዱ ነው ያለው። በቃ የሚኖረው ከግንዱ ከወጣ ጉድ ፈላበት። አይችል ፍሬ ማፍራት ታሳያቸዋል። ፍሬ ማፍራት አይችል፣ ክርስቲያን መሆን አይችል፣ ምንም ነገር አይሆንም። ሃይማኖተኛ ሊሆን ይችላል፣ ሃይማኖተኛ ምናምን እንደዛ ብሎ ነገር የለም። አሁን በእርሱ ነኝ እኔ I am in him። ትዝ ይላችኋል ጳውሎስ በጸጋው የሆንክ ይላል። አሁን ለምንድን በእርሱ ያደረገ ምንድን ነው ፓስተር ተስፋዬ? ክርስቶስ በውስጣችሁ ከገባ ትዝ ይላችኋል፣ የክብር ተስፋ የሆነው ክርስቶስ በእናንተ ውስጥ ነው አለ ቆላስይስ 1:7። ምን ማለት ነው? ለምንድን ነው ክርስቶስ በእኔ ውስጥ የሆነው? ለምንድን ነው ከእሱ ጋር የተጣበኩት? በእርሱ እንደሆን። እኔ አሁን በእርሱ ነኝ። በእርሱ ቁስል ተፈውሻለሁ። በእርሱ ስራ የእግዚአብሔር ልጅ ነኝ። እምነቴ ራሱ በሱ ላይ፣ በሱ ባለኝ እምነት አይደለም የሚለው ጳውሎስ፣ በእርሱ ባለኝ እምነት። አሁን በእርሱ ሆና መመላለስ ያለብህ በእርሱ ነው። መመስረት ያለብህ በእሱ ነው። ቅርንጫፍና ተጣብቀሻል። ከኢየሱስ ጋር ተጣብቃ በቃ የምትጣበቀው ሃይማኖት ስላለ አይደለም ማለት ነው። ዛሬ በዓለም ላይ ያለው ሃይማኖት ስላለ ከክርስቶስ ጋር ተጣብቃል ማለት አይደለም። አትጣበቅም በፍጹም። መተህ surrender ለጌታ ልክ እንደ ጳውሎስ በደማስቆ እንዳደረገው ማለት ነው። አንተ ማን አለው። እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ። የመውጊያውን ብረት ብትቃወም ይብስብሃል አለ። ጳውሎስ ኃይለኛ ሃይማኖት ሰው፣ ኃይለኛ ሕግን የሚያጠንቅቆ ግን ከኢየሱስ ጋር ተጣበቀ። ወደ ጌታ መጥቷል። ከጌታ ጋር ትጣበቃል። አሁን እኔ በእርሱ ነኝ፣ በእኔ አይደለም። ምን ትግል ውስጥ አትግቡ፣ አትታገሉ። እናንተ በእሱ ነኝ እኔ። አያምንም። ሬዲዮ አለ፣ ሰላም ነው። ሬዲዮ አለ፣ ሬዲዮ አለ፣ ሰላም ነው። ሬዲዮ አለ። እኔ በእርሱ ነኝ። አሁን በእርሱ ቁስል ተፈወስክ አይደለም የሚለው፣ በእርሱ ቁስል ተፈውሻለሁ። እግዚአብሔር ራሱ እኮ ልጁን ኃጢአት አደረገ ይላል። አሳያቸዋለሁ። በእኔ እግዚአብሔር ጽድቅ ልሆን። አሁን እሱ ጽድቄ ነው፣ ቅድስናዬ ነው፣ ቤዛዬ ነው። በቃ እሱ ነው። አሁን እኔ በእሱ ነኝ። በቃ አሁን ቅርንጫፉ የሚያምርበት በሱ ሲኮራ ምናምን በእኔ የሚለው ነገር የለም። አሁን ቅርንጫፉ ማሳ ጾሜ ጸልዬ ነው ምናምን ፍሬ ያፈራሁት ምናምን እንዲህ የመጣ በእኔ ላይ እኔ ፓስተር የሆንኩት ምናምን ቤት ተሳስቷል። አሁን ቆላስይስ 2:6 ላይ ላሳያችሁ። Okay፣ እንግዲህ ክርስቶስ ኢየሱስን እንደተቀበላችሁ፣ እንግዲህ ክርስቶስ ኢየሱስ እንደተቀበላችሁ አንደኛ በእርሱ ተመላለሱ። እንግዲህ ክርስቶስ እንደተቀበልክ አሁን ቅርንጫፉ ተቀብሎ ነው የተጣበቀው። መቀበል በዓለም ያለ ኢየሱስ መቀበል አለብህ።
ኢየሱስ ዕቃ አይደለም የምትቀበለው፣ ጌታዬ ነህ፣ አዳኜ ነህ። ስንት ሃይማኖት ተቀብለ አይደለም እንዴ በቃ የተባለው ያለው ስንት ዘር ተቀብለ ማለት ነው። አሁን ክርስቶስን እንተቀበል አንደኛ በእርሱ መመላለስ ምን ማለት ነው ፓስተር? እሱ በሰራው ስራ በጨረሰው ስራ መመላለስ፣ ከዛ ስር ሰደ መታን establish መሆን አለብን። አለዛ ጠላት በጣም ነው የሚያገኘ ካልተመሰረት ማለት ነው። ስር ሰዳችሁ ታነጹ፣ ከዛ እንደተማራችሁትም በሃይማኖት ጽኑ። ሃይማኖት ይሄ ነው። ጌታን ሳትቀበል ሃይማኖት አለኝ ብትል ተሳስተሃል። ኢየሱስ የለበትማ። እሱስ ብዙ ጣዖት ነው ያለው፣ ብዙ ጣዖት ምናምን፣ ኢየሱስ የለም። ጌታን ከዛ ምስጋና ይብዛላችኋል። በቃ ምስጋና ይበዛልሃል። በእርሱ ተመላለስ፣ ስር ስደድና በእርሱ ታነጽ፣ እንደተማራችሁት በሃይማኖት ጽኑ። ከዛ ስር ሰዳል፣ በሃይማኖት ጸንታ ምስጋና ይበዛልሃል። በቃ የሚበዛላው ምስጋና ምን ይመስላችኋል? በቃ ቅርንጫፉ በቃ ምስጋናው ማብዛት ያለበት እንጂ ምንም ነገር የሚያዋጣው ነገር የለም። ሁሉ ነገር በሱ ነው። በቃ በሱ ነው። በሱ ነኝ እኔ። I am in him Christ። አያችሁ፣ ጌታ በውስጣችሁ እንዲሆን ያስፈለገው ለምንድን ነው? በእርሱ እንድትሆኑ ነው። አይ እኔ በእርሱ ነኝ፣ በቃ በእርሱ ነኝ። አሜን። አሁን እንዳትለው ስር ሰዳችሁ በእርሱ ታነጹ። ከዛ ምን አለ? ምስጋና ይብዛላችሁ፣ ምስጋና ይብዛላችሁ፣ ምስጋና ይብዛላችሁ፣ ምስጋና። አሁን በእሱ ምን አለ? ስራ ሆነ። ቅድም ነገራቸው ኤፌሶን 1:5 ነገረን። እንደወደደ እንደ በጎ ፍቃዱ በእርሱ ስራ የእግዚአብሔር ልጅ አስቀድሞ ወሰነን። በእርሱ ስራ አቤት ደስ አይል? በቃ በእርሱ ላይ ምንም የምታዋጡት ነገር የለም። ምንም የምትጨነቁት ነገር የለም። ስራ ሰርቶልሃል። በቃ አቤቱ ተመስገን፣ ስራችንን ሰርተሃል፣ አይናችንም አይተሃል፣ እናመሰግን በእርግጥ ይገባሃል። አቤቱ ተመስገን፣ ስራችንን ሰርተሃል፣ አይናችንም አይተሃል፣ እናመሰግን በእርግጥ ይገባሃል። አቤቱ ተመስገን፣ ስራችንን ሰርተሃል፣ አይናችንም አይተሃል፣ ልናመሰግን በእርግጥ ይገባ። ወገኖቼ ስራ ሰርቷል። ጌታ ተፈጸመ አለ፣ ጨረሰ። ከአባቱ ጋር አስታረቀን፣ የጥሉን ግድግዳ አፈረሰ፣ መጋረጃውን ቀደደ፣ ይከሰን የነበረ የዕዳ ጽሕፈት ደመሰሰ፣ አለቅነትና ስልጣናትን ጠርቆ በመስቀል ላይ አዞረ። ስራ በሰይጣን ላይ ስራ የሰራው እሱ ነው፣ እናንተ አይደላችሁም። እንደ አንዳንዴ ከሰይጣን ጋር ትታገላላችሁ እንጂ እኔ time የለኝም ከእሱ ጋር። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም time የለኝም፣ time የለኝም ከእሱ። Already ተረግጧል እንጂ ከእግሬ በታች ነው። ረግጠው ዘንድ ስልጣን ሰጠኝ፣ የሚጎዳ የለም ብሏል ጌታ። Never የሚጎዳኝ። ስለዚህ ወገኖቼ ኢየሱስ ስራ ሰርቷል። ግንዱ አሁን relax ማድረግ አለበት። Relax በቃ በነፃነት ልኖር ክርስቶስ ነፃ ደግሞ በባርነት ቀንበር አልኩ እኮ። አሁን ቅርንጫፉ እንደገና ስራ ልስራ ቢል ስራ ውስጥ ቢገባ ባሪያ ይሆናል። አሁን ልጅ ነው እንጂ ቅርንጫፉ ልጅ ሆኗል። ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። ቅርንጫፉ ልጅ ነው። በቃ ልጅ ነው። በቃ ልጅ ኮራ ብለህ መሄድ ምናምን በቃ ልጅ ነኝ እኔ። I'm a child of the Most High God. I am a child of። አሁን ቅርንጫፉ ኮራ በቃ ማለበት ደረቱን ነፍቶ ኮራ ምናምን በቃ ምንም ነገር ምድር ብትናወጥ አልፈራም እኔ። ምድር ብትናወጥ ሰራዊት ቢሰፍሩብኝ እኮ አልፈራም አለ እኮ ዳዊት እኮ በጣም ተረድቷል። ስለዚህ አሁን ይሄኛው ምን አልነገረን? ኤፌሶን 2:1 ላይ ነገራቸው በእርሱ ስራ ወደ አብ በአንድ መንፈስ እንገባለን። በማን ስራ? በክርስቶስ ስራ በአንድ መንፈስ እንገባለን። አሁን በጣም ላሳያችሁ እንትን ላይ okay፣ እናመሰግናለን። I think እንትን ላይ okay፣ I think አንደኛ ቆሮንቶስ ምዕራፍ 2 እንትን ላይ ያለ ላሳያችሁ የሚያስገርም okay ላሳያችሁ። Okay, I think አንደኛ no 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 ሁለተኛ ቆሮንቶስ 5:1 ላይ እንዳትረሳው። ይሄ እንትን ቅርንጫፉ አሁን እሱ ምን አድርጎታል? አብሶ እንትን ላይ አብሶ ሲናገር እዛ አንደኛ ዮሐንስ ላይ ምዕራፍ 4 ቁጥር 18 ላይ እሱ እንዳለ በዚህ ዓለም እንደዛው ነን ይላል። አሁን ቅርንጫፉ ግንዱ የሆነውን ነው የሚሆነው። ግንዱ ጻድቅ ነው፣ እሱ ጻድቅ ነው። ቅዱስ ነው፣ ቅዱስ ነው። ቅርንጫፉ በቃ ግንዱ የሆነውን ይሆናል።
በቃ እሱ holy ነው። አብሶ አንደኛ ቆሮንቶስ እዛ ያላችሁም እንዴ I think 1:30 ላይ እሱ ጽድቃችን በተደረገልን ይላል። ጽድቃችን፣ ቅድስናችን፣ ጥበባችን፣ ቤዛችን እሱ ነው። ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ነው። እንትን ላይ ላሳያችሁ ሁለተኛ ቆሮንቶስ ላይ 5 ላይ I think አራተኛ እንትን ላይ እንደዚህ ያለ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ልጁን ኃጢአት አደረገ ይላል። በእርሱ ሆነን በማን? በግንዱ በእርሱ መሆን አለበት። በግንዱ ቅርንጫፉ በግንዱ መሆን አለበት። ግዴታ መሆን አለበት። ጻድቅ ነው። እግዚአብሔር ምን አደረገው? ግንዱን ኃጢአት አደረገው። እኔ የእግዚአብሔር ጽድቅ ልሆን ማለት ነው። ክርስቶስ ኃጢአት አልሰራም። ቃሉ ሲነግረን ደግሞ እኮ ግንዱ ቅርንጫፉን ተፈውሷል በእርሱ። እንደ መጀመሪያ ጻድቅ ነህ፣ you are righteous 100% ጻድቅ ነሽ። Right አግኝተሃል፣ በእግዚአብሔር ልትፈወስ right አግኝተሻል። ያለምንም ኩነኔ ያለምንም ሽንገላ በሱ ፊት ልትሆን ማለት ነው። ጻድቅ ማለት ያ ማለት ነው። ምንም ኩነኔ ሽንገላ ምንም የሌለበት ማለት ነው። Right አግኝተሃል። አሁን በቃ ኩነኔ አስር ማረኝ፣ ይቅር በለኝ፣ ይቅር በለኝ ምናምን የምትሆኑ ኩነኔ አሁን ህሊና እኮ ነው። ህሊና ስላልነጻ ነው። አሁን እኔ ጻድቅ ነው፣ 100% ጻድቅ ነው። ጸድቋል ማለት right አግኝቷል። በቃ ቅርንጫፉ ነው ከግንዱ ጋር ነው ያለው። ግንዱ የሆነው ነው የሚሆነው። በቃ ግንዱ በቃ ግንዱ ቆንጆዬ ነው፣ ቅርንጫፉም ቆንጆ ነው። ምን ልበል ታዲያ እንዲያፍጠሽ ስታይ ማለት ነው። አሁን ቅርንጫፉ አይተውም ግንዱ እንደው አልኳቸው ቅድም ቢዘምር አልኩ የሚዘምሩ አትተወኝ፣ አትልቀቀኝ፣ መንፈስን አትውሰድብኝ፣ ንጹሕ ልብን ፍጠርልኝ ቢል እንደው ቢጸልይ ማለት ነው። ቅርንጫፉ እንደው እያስተዋላችሁ ነው። ቅርንጫፉን እያስተዋሉ ቢዘፍን ቢዘምር አትተወኝ፣ ተጣብቋል እኮ ከግንዱ ጋር ተጣብቋል። አትተወኝ፣ መንፈስን አትውሰድብኝ እያለ ቢዘምር አለማመን መዝሙር ነው እንጂ ያ አትተወኝ ቢል ተሳስቷል። እንዴት አድርጎ ይተዋል? እንዴት ይተወው? ጌታ እንደውም ያለው እናንተ ብትሄዱ አባቴ ከቶ ከኔ ጋር ነው አላቸው። እነሱ ጥሎት ሄዱ። አባት ታምኗል ከአባቱ ከእሱ ጋር እንዳለ ማለት ነው። አሁን ላሳያችሁ የእግዚአብሔር ቃል እንትን ላይ I think እዛ ዕብራውያን ምዕራፍ 13 ቁጥር 5 ላይ አካሄዳችሁ ገንዘብ ያለ መውደድ ይሁን ያላችሁ ይብቃችሁ። እሱ ከቶ ማለት ነው ከቶ አልተውም አልለቅህም ብሏል። አልተውም አለ አልለቅህም አለ። ቢዘምር አሁን መዝሙር ቅርንጫፉ እየሰማችሁ ነው። ዛሬ በዓለም ጴንጤው እየሰማኝ ነው። እህቲቱ እየሰማሽ ነው። እንደው ቅርንጫፉ ቢዘምር አትተወኝ፣ አትልቀቀኝ፣ መንፈስን አትውሰድብኝ እንደው waste እያደረገ ነው እንጂ በቃ ያለማመን መዝሙር እየዘመረ ነው። ተጣብቋል እኮ እንዳትረሳ። ወደ ጌታ ከመጣ ቢሰማ ባይሰማሽ ቅርንጫፍ ነሽ። ቢሰማሽ ባይሰማሽ አልኩ ቅርንጫፏን ተሰማኝ አልተሰማኝ ይላል። ከተጣብቆ እያለ ማለት ከቅርንጫፉ ጋር አልኩ ግንዱ በቃ አይተውም። ምን ይመስላል? አሁን ለምሳሌ ግንዱ ንፋስ መጥቶ ዥው ሲያደርገው ቅርንጫፉ አብሮት ነው ያለው። ንፋስ ምንም ማለት መከራ ቢመጣ መገፋት ቢመጣ ዶክተር አሁን ትሞታለህ ቢለው ቅርንጫፉን መድኃኒት የለውም ቢባል ልትሞት ነው፣ 3 ቀን ነው የቀረ፣ ቅርንጫፉን እኮ ነው ቢሰማ። አልኳችሁ እነዚህ አምስቱ ሕዋሳቶች ጠላት ናቸው ለእምነት። ለዚህ ነው ጾም የሚያስፈልገሽ። እነሱ ናቸው በቃ ወደ እምነት እንዳትሄዱ የሚያደርጓቸው። አልኮ ወደ እምነት እንዳትሄዱ እዛ ላይ ማርቆስ 9 ላይ ስንት ታምራት አድርገው ደቀ መዛሙርቶቹ የአረፋ የሚደፍቀው ሰው ሳይሆን ጉድ ፈላ፣ ይሄስ የሚፈወስ በዓይናቸው አዩና፣ ከዛ ጌታ መጥቶ ገሰጻቸው። እስከ መቼ እታገሳቸዋለሁ አላቸው። እስከ መቼ ማታምን ጠማማ ሌላ ጠማማ ትውልድ ይላል። ለምን በማየት ሄደው ነዋ። ከዛ በጾም ጸሎት አላቸው። ጾም ጸሎት አንተ አድርገህ ነው አጋንንት የምታወጣው። Context ኡ ካልገባ እዛ ላይ ያ ያለው ለምንድን ነው? እምነታችሁ shrink ሆኗል። እምነታችሁ back up እንዲሆን ጾም አድርግ አለ። የምትጾመው back up እንዲያደርግ እምነት እሱ ወዳለው እምነት እንዲያመጣ ነው የምትጾመው እንጂ እግዚአብሔር move ልታደርግ አይደለም። ለእኔ ነው የምጾመው፣ ለራሴ ነው። በአዲስ ኪዳን እንዲህ አይነት ህግ የለም። ለእኔ ጾማለሁ። አየህ፣ ከዛ በቃ እምነቴ እንዲሰራ ማለት ነው፣ active እንዲሆን እነዚህን አምስቱን ተመ አሁን ቅርንጫፉ አትቶ ሌላ ምን አለ ጌታ? ወላጆች እንደሌላችሁ ልጆች አልተዋችሁም አለ። አብሶ አንድ ቃል ላንብብላችሁ እንትን ላይ I think ዮሐንስ 16:37 ላይ እንደዚህ አለ። No, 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 6 ነው፣ 6:37 ላይ እንደዚህ አለ። ወደ እኔ የሚመጣውን ከቶ ከቶ ወደ ውጭ አላወጣውም አለ። ወደ እኔ የሚመጣውን ከቶ ወደ እሱ ከመጣ ቅርንጫፉ አይተውም። በቃ ቅርንጫፍ አይለቅህም፣ never አይለቅህም። ተጣብቃል ከእሱ ጋር። አሁን ዲኤንኤ ምንድን ነው? እሱ ነው። ዲኤንኤ ቢመረመር እሱ ነው። በቃ ከቶ አላወጣውም አለ። ሌላ ወላጆች እንደሌላቸው ልጆች አልተዋችሁም አለ። አይተውም። Never። ተጣብቃል፣ ከእሱ ጋር ተጣብቀሃል። የሚተው ጌታ አይደለም። አሜን። ጌታ ኢየሱስ አይተውም፣ ከቶ አልተውም አለ። በጣም አንድ ቦታ አሳያቸዋለሁ። እንትን ላይ I think okay እንትን ላይ okay ቅርንጫፉ አሁን ቅርንጫፉ ቀደም ነግሬያቸዋለሁ። ቅርንጫፉ ነግሬያቸዋለሁ። አሁን እንትን ላይ ከሱ ጋር ሆነዋል። እንደውም ታውቃላችሁ ዮሐንስ 17 ላይ ያሳያቸዋለሁ። እኔ እናንተ አንድ እንደሆንን እነሱ አንድ ከአባቱ ጋር አንድ አድርጎናል። አንድ አደረገን ከአባቱ ጋር ማለት ነው። ከአባቱ ጋር አንድ ቃል ላንብብ ቆይ፣ እንትን 17 ላይ እንትን ላይ ዮሐንስ 17 ላይ okay፣ thank you መንፈስ ቅዱስ እናመሰግናለን። ዮሐንስ ላይ ዮሐንስ I think 17 ላይ ታለ ዮሐንስ 17 ላይ ላንብብል። እንደዚህ አለ ጌታ ሲጸልይ አንድ ነገር ተናገረ። Okay፣ እንደዚህ አለ፣ እንደዚህ አለ ዮሐንስ 17 ላይ 17 ዮሐንስ 17 ላይ እንደዚህ አለ። Okay፣ እንደዚህ አለ። Okay፣ ከአባቱ ጋር አንድ አድርጎናል። ዮሐንስ 17 ቁጥር 21 ላይ እንደዚህ አለ። Okay፣ ጌታ ሲጸልይ እኮ እንደዚህ አለ። Okay፣ አባት ሆይ እንዲሁ እኔም okay እንዲሁ እኔም እኔ እናንተ አንድ እንደሆንን እንዲሁ እንዲሆኑ ለምናለን። አንድ እንሆናለን። እኔ እናንተ አንድ እንደሆንን እነሱ አንድ እንዲሆኑ፣ አንድ እንዲሆኑ። በጣም ላንብብላችሁ፣ ይቅርታ አድርጉልኝ። ከአባቱ ጋር አስተባለ እንደዚህ አለ። Okay፣ ላንብብላችሁ እንደዚህ አለ። Thank you አነብልሃለሁ። Okay፣ ግን እንደዚህ አለ፣ እንደዚህ ጸለየ። Okay፣ እንደዚህ አለ። አባቱ አለ እኔ okay አነብላችኋለሁ። Okay፣ እኔ እንዳለው እኔም okay እንደዚህ አለ። አባት ሆይ በእኔ እንዳለ እኔም እነሱ በእነርሱ ደግሞ በእኛ እንዲሆኑ እለምናለሁ። እኔ በእርሱ እንዳለው አባት ሆይ እነሱ በእኛ አንድ የሆኑ ዘንድ እለምናለሁ። አሁን ጌታ መጥቶ ከአባቱ ጋር አንድ አድርጎናል። አንድ ቀላቀለን፣ አንድ አደረገን ከአባቱ ጋር ማለት ነው። ቆይ እደግምላችኋለሁ። እንደዚህ አለ። እኔ አባት ሆይ በእኔ እንዳለው እኔም በአንተ እነርሱም ደግሞ በእኛ የሆኑ ዘንድ እለምናለሁ። እነርሱ ደግሞ በእኛ የሆኑ ዘንድ እለምናለሁ። በእኛ ጌታ ለመነልን። ጌታ ለመነልን። ሌላ እዛ ላይ እንደውም ላንብብላችሁ በጣም ደስ የሚል ከዛ okay ለምን እንደዚህ አለ። እኛ በዓለም እንዳለ እነሱም ከዓለም አይደሉም እያለ ይጸልያል። ጌታ ብዙ ዮሐንስ 17 ላይ ጸልየዋል። እኔ ራሴን ቅዱስ እንዲሆኑ ቃል እውነት ነው፣ ቃል እንዲቀድሳቸው እኔን ራሴን እቀድሳለሁ አለ። አሳያቸዋለሁ። ይሄ ቃሉ እኛ ራሱ እሱ የሆነው ነው የምትሆነው። ክርስቶስ የሆነው ነው ቅርንጫፉ የሚሆነው። በሱ እንዳለ በዚህ ዓለም እንደዛው ነናል። እንደዛው ነኝ አለ። እሱ righteous ነው፣ እኔ righteous። እንደውም አንድ ጊዜ አንድ ምስክር መስክሬላቸዋለሁ። አንዷ ታማ ዶክተሩ መድኃኒት የለም አላት፣ ትሞቻለሽ አላት። ያንን ቃል ነው ያገኘችው። እዛ አንደኛው ዮሐንስ ምዕራፍ 4 ላይ ቁጥር 18 ላይ አገኘች ያንን ቃል። እሱ እንዳለ በዚህ ዓለም እንደዛ። አሁን ቁጭ ብያለች ማሰብ ጀመርኩ አለች። ኢየሱስ ታሟል እንዲህ አልኩ አለች። ኢየሱስ ታሟል አልታመመም። ስለዚያው ቀጥታ ማመን ጀመረች ያንን። ከዛ ያን አመነች፣ መናገር ጀመረች። አመንኩ ተናገርኩ እንደሚል ከዛ በኋላ ዶክተሩ ጋር ስትሄድ በሽታው የለም። ተአመነች። ያንን በቃ ክርስቶስ እንዳለ በዚያ ነው። አሁን ክርስቶስ አልኩ ድሃ ሆኖ እኔ ሀብታም ነኝ፣ ኃጢአተኛው ነው ድሃ እኔ ጻድቅ ነኝ፣ በሽተኛው እኔ ተፈውሻለሁ። አሁን ቅርንጫፉ በእርሱ ተፈውሷል። አብሶ እዛ እንደ ጴጥሮስ ላይ ለኃጢአት ሞተን ለጽድቅ እንድንኖር እሱ ራሱ በእንጨት ለኃጢአታችን በስጋው በእርሱ ቁስል ተፈወሳችኋል። በማን ቁስል? በእርሱ ቁስል፣ በግንዱ ቁስል እኔ ተፈውሻለሁ። ግንዱ የሆነውን ነው እኔ የምሆነው። ግንዱ የሰራውን ስራ አሁን በእኔ ከሆነ እኔ እውነተኛ የወይን ግንድ ነኝ አለ። ቅርንጫፉ እናንተ ናችኋል። ያለ እኔ ምንም ልታደርጉ አትችሉም አለ። አሁን ቅርንጫፉ ግንዱ የሆነውን ሆኗል። ሌላ የትም ቦታ እብን ራሷን አይኑ ራሱ ቅርንጫፉ የት ነው መሆን ያለበት? እሱ ግንዱ ላይ ማንሳት የለው። ፓስተሩ ላይ አይደለም፣ ነብዩ ላይ አይደለም። አብሶ እዛ ዕብራውያን ምዕራፍ 12 ቁጥር 2 ላይ የእምነታችን ራስና ፈጻሚ ነው ክርስቶስ ኢየሱስን በመመልከት ይላል። ሩጫችን በትዕግስት እንሩጥ ይላል። አሁን አይኑን ቅርንጫፉ ማ ላይ ነው ማድረግ ያለበት? ፓስተሩ ላይ አይደለም፣ ነብዩ ላይ አይደለም፣ ወይ ደግሞ ተቀባ ሁላችሁ ተቀብታችኋል እኮ አይደለም፣ ግንዱ ላይ ነው አይኑ። ትዝ ያላችሁ እዛ ማቴዎስ 14 ላይ አቲ 30 ላይ ጴጥሮስ አንተ ከሆንክ ጥራኝ አለ። ና አለው። ሄዷል እኮ መሄድ ጀምሯል እኮ ጴጥሮስ ማንን እያየ? ግንዱን። ከዛ አይኑን አነሳና ማዕበሉን ሳይ መስመጥ ጀመረ። አልኩ ዛሬ አይናችሁን ከነገር ላይ አንስተ የምሰማው ወሬ ኢትዮጵያ እንዲህ ነው፣ እዚህ ላይ ብዙ ፊሽካ አለ፣ ብዙ ፊሽካ news የሚያወሩ fake news ኦች ማለት አሉ። ኢትዮጵያ እንዲሆነች ምናምን እንዲህ ነው በቃ ደግሞ እንዲህ ደግሞ አሜሪካ ደግሞ እንዲህ ምናምን እንዲህ በቃ በሚወራ በቃ የሚቸኩል ህዝብ ነው ያለው። አበሻዊትን ቦታ ስንተ ትዕግስት የሌለው ነው። አንዳንዴ በጣም ግርም ይለኛል ሳያቸው አንዳንድ ጊዜ ማለት ነው። በቃ አይንን እንድታነሳ ነው የሚያደርገው የመጣው ነገር ማለት ነው። አልኩ አሁን አብርሃም focus ያደረገው እድሜው ላይ ነው፣ ስጋው ላይ ነው፣ የሞተው ስጋ ላይ ነው። ሳራ ማፀንን በእምነት ሲያደርግም ተመለከተ እኮ ነው። አብርሃም ምን ይመስላል? እነዛ ለምሳሌ ዘኍልቍ ትዝ አይልም? ዘኍልቍ I think 21 ላይ ቁጥር 78 ላይ በእባብ የተነደፉ ሰዎች ሙሴ ያ እባብ በዓላማ ሰቅሎ ስቀል እያየ ሁሉ ዳን አይደለም ነው። አሁን ቅርንጫፉ አይኑን ትክል ማድረግ ያለበት ግንዱ ላይ የፈለጋውን እዛ ከታች ሆኖ አሉ መጥረቢያ ይዞ አንተ ቅርንጫፍ ልቆርጥ ነው መጥረቢያ ይዣለሁ ልትቆረጥ ነው ቢለው I don't care፣ እኔ ከእሱ ጋር ተጣብቄ ያለው ጆሮ መስጠት የለበት። መስማት ያለበት ድምፁን ነው። ዮሐንስ 10:4 ላይ እንደዚህ ይላል፣ በጎቼ ድምፄን ያውቃሉ ይከተሉኝማል፣ ከሌላው ግን ይሸሻሉ አይከተሉም፣ የሌላውን ድምፅ አያውቁማል። በጎቼ ምን ያውቃሉ አለ? ድምፄን። አሁን ቅርንጫፉ በግ ነው። መስማት ያለበት ድምፁን የኢየሱስን ነው፣ የግንዱን ነው። ይከተሉኛል አለ። የሌላው አያውቅም አለ። ብዙ ድምፅ አለ ይላል ጳውሎስ። ስንት ድምፅ አለ ዛሬ ማውቀ ስንት ድምፅ ምናምን የሚያደክምህ ማለት ነው። ስንት fake news አለ። ግን አሁን ቅርንጫፉ ጆሮውን ልጄ ሆይ ወደ ንግግር አድምጥ አለ። ምሳሌ 4 ላይ ቁጥር ላይ ወደ ቃልም ጆሮን አዘንብል ያለ ከዓይንህ አታርቃት፣ በልብ ውስጥ ለሚያገኟት ሕይወት ለስጋቸው። አልኩ እኮ ቅርንጫፉ ከመጣው ነገር ሁሉ ሊፈወስ focus ማድረግ ያለበት ግንዱን ነው። ራስ ካባባዲ ጋላባ focus በቃ እሱ ላይ ካረግ ትፈወሳለህ። በእርሷ focus ማለት ግን ቅርንጫፉ focus ምሳሌ 4:20 ላይ እኮ ልጄ ሆይ ወደ ንግግር ያድምጥ፣ ጆሮህን ወደ ቃል ያዘንብል ነው ያለው። ከዓይንህ አታርቃት፣ በልብህ ውስጥ ጠብቃት፣ ለሚያገኟት ሕይወት ለስጋቸው ሁሉ ፈውስ ይሆናል። በቃ method የተደረገለ ወደ ንግግር አድምጣ ነው። ከዓይንህ አታርቃት አለ። ስለዚያው ቅርንጫፉ አይኑ ማ ላይ ነው? ግንዱ ላይ፣ ኢየሱስ ላይ። ግንዱ ኢየሱስ ነው ብያቸዋል። ቅርንጫፉ እኛ ነን። ቅርንጫፍ የምትሆነው ዳግም ስትወለድ ነው፣ ጌታን ስትቀበል ነው። አለዛ አይደለም። ሃይማኖት ነው ያለህ። ሃይማኖት ደግሞ ብዙ ነገር እንድትጠቀጠቅ ያደርግሃል። ብዙ በቃ ጣዖት ምናምን፣ ብዙ ጣዖቶች ምናምን በልብ ውስጥ ሁላችንም እዛ ውስጥ ነበር ተጠቅጥቆ ምናምን ጠቀጠቁብን እንጂ ጠቅጠቅ። የኢትዮጵያ ሕዝብ እኮ እንደዛ ነው። ጠቅጠቅ እኮ ተደርጓል። በቃ በልቡ ላይ ተጠቅጥቋል። አየህ፣ ሁላችንም እዛ ውስጥ ነበር። አሁን እኔ እሱን ግንዱ ቅርንጫፉ ግንዱን ነው የሚሰማው። I don't care what the people say, I don't care what the devil say, I don't care, I don't care ይላል። ሁሌ የሚሰማው ግንዱን ነው።
ግንዱ ይመራዋል። በምትሄድበት መንገድ ምመራ ምበጅንም ማስተምራል። ግንዱ አሁን ይመራዋል። በቃ ይሆናል። ውጣ አትውጣ ይለዋል። እዛ አሁን አሳያቸዋል። በቃ ጸጋ ስጦታ ራሱ የሚያድለው ግንዱ ነው። እሱ ካላደረጋችሁ ከልቤ ልንገራችሁ waste እያደረጋችሁ ነው። ዝም ብላችሁ ድንኳን ውስጥ ተቀምጣችሁ ፍሬ አታፈሩ። ስሙን ልትይ ይችላል ፓስተር የሚለውን ግን የለም። እሱ ካደረገ ግን ፍሬ ታፈራለህ። አሁን source ኡ እሱ ነው። አሁን ግንዱ ነው source። በቃ እንዳትረሳ። አሁን የቅርንጫፉ source ማን ነው? ግንዱ ነው። ሌላ ምንም source ስራው አይደለም፣ የሚሰራው ስራ አይደለም source ኡ። ኧረ ምን ነካ ፓስተር ተስፋዬ እንዴት ያለ ስራዬ ነው source ምናምን አይደለም። እሱን የምትሰራው ግንዱ ራሱ ጉልበት ሰጥቶ ነው። እሱ ካልሰጠ ትቀራለህ። መስራት ያቆታቆ ካመመች ስራ ልትቀር ትችላለህ። ግንዱ ካልፈወሰ ማለት ነው። ግን አሁን ስራ አይደለም source። ስራ መስራት አለብን። ሊሰራ የማይወድ አይብላ ነው። ግን ስራ source አይደለም በፍጹም። Source ኤ ግንዱ ነው። እኔን የሚያኖረኝ ግንዱ ነው። ቅርንጫፉን የሚያኖረው ማን ነው? ግንዱ ነው። Protect የሚያደርገው ማን ነው? ግንዱ ነው። ከመጣው ነገር የሚይዘው ተሸከመው ማን ነው? ግንዱ ነው። አየህ፣ ግንዱ ነው የያዘኝ። ግንዱ ኢየሱስ ነው። ይዞኛል፣ በቃ አይለቀኝም። አለማመን አልዘምርም። የለኝንም አያውቅም። ቅርንጫፉ አለኝ፣ ይበዛልኛል። ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ። ግንዱ በሚሰጠው ኃይል ሁሉን እችላለሁ። ግንዱ በሚሰጠኝ ኃይል ሁሉን እችላለሁ። እኔ I can do all things through Christ who strengthens me. I can የሚል mind ኡ ራሱ እችላለሁ የሚል ነው። ግንዱ ቅርንጫፉ ማለት መሆን አለበት። እችላለሁ። እንዴት ነው የምችለው? በሚሰጠኝ እሱ ግንዱ በሚሰጠኝ ኃይል ግንዱ ነው በቃ የሚመራኝ፣ በለመለመ መስክ የሚያሳፍረኝ። ትዝ አላችሁ ዳዊት እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል። በለመለመ መስክ ያሳድረኛል፣ በረፍቱ ዘንድ ይመራኛል፣ ነፍሴን መለሳት። ስለ ስሙ እኮ ነው። በጽድቅ መንገድ ይመራኛል። በሞት ጥላ መካከል እንኳን ብሄድ አንተ በእኔ ውስጥ ነህ፣ ክፉን አልፈራም። የእኔ ትርጉም ክፉን አልፈራም። በትር ምርኩዝ እነርሱ ያጽናል። በፊቴ ገበታን ራሴን በጠላቶቼ ፊት በሚያሙኝ ፊት ክፉ በእኔ በሚናገሩ ፊት በዘይት ይቀባል። ጽዋዬም የተረፈ ቸርነቱ ምሕረቱ 120 ዓመት እስከሆን ድረስ ይከተለኛል። ቅርንጫፉ እየዘመረ ነው። ቅርንጫፉ የእምነት መዝሙር ነው የሚዘምረው። አለኝ ይላል። የለም ሲባል አለኝ ይላል። ትሞታለህ ሲባል አልሞትም ይላል ቅርንጫፉ። ለምን? ከግንዱ ጋር ተጣብቋላ። ፈዋሱ የሚፈውሰው እሱ ነው። ሲያዝን እንኳን መከራ ሲመጣበት የሚያጽናናው እሱ ነው። ግንዱ ነው። ግንዱ ያጽናናዋል፣ ይፈውሰዋል። ልባቸው የቆሰለውን እፈውሳለሁ አለ። ግንዱ ወገኖች ፈዋሽ ነው። ግንዱ ኢየሱስ ነው። በቃ ይሄ ግንድ ጋር ነው በቃ ተጣብቀ የትም ከእሱ መውጣት የለባችሁ። ምንም ነገሮች ሲመጡ ከአንተ ወዴት እንሄዳለን? አንተ ጋር የህይወት ቃል አለ። ኢየሱስ ነው ወገኖች። ረፍት ቢሰጥ እሱ ነው። እንድታገቢ የሚያደርግሽ እሱ ነው። እንድትበዛ የሚያደርግ እሱ ነው። የሚመራ እሱ ነው። የተከፈተ በር የሚሰጥ እሱ ነው። ማንም ሊዘጋው የማይችል እሰጥሃለሁ አለ። በቃ እሱ ነው አልኩ። ሙሴ ትዝ አላችሁ በትር ይዞ ያ በትር ኢየሱስ ነው። ባህር ሲከፍል አለት ሲሰነጥቅ በዛ በትር እየሄደ ታምር ሲሰራ ፈርዖን ጋር እየገባ ያንን በትር ሲጥል እባብ ሲሆን ዝንብ ሲሆን በቃ ብዙ ነገር ታምር። ያ በትር ማን ነው? ኢየሱስ ነው። የሙሴ በትር። አሁንም ኢየሱስ ብርና ወርቅ የለንም ያለን ይሄ ነው አላሉም? እንደ እነ ጴጥሮስ ያለን ይሄ ግንድ ነው። አሁን ይሄ ኢየሱስ አለን፣ ጥሎን አይሄድም። ምንም ነገር መከራ ይብዛ፣ ሁኔታ ይብዛ፣ የሚወራ ይብዛ፣ እንደ አብራችሁ እያጨባብት አሁን ግን ቅርንጫፉ ቢያጨበጭብ አብሮ ከዓለም ጋር የዓለም ወሬ እያወራ የሰማ አብሮ ቢያጨበጭብ ጉድ ነው። አየህ እሱ አሁን አይተውም። አይኑ ቅድም ነግሬሃለሁ። አይኑን እዛ ላይ ነው ማድረግ ያለበት። አይናችሁ ግዴታ focus እሱ focus እሱ። ዕብራውያን ምዕራፍ 3 ላይ ከቁጥር 1 እስከ 3 ላንብብላችሁ። ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች እህቶች፣ የሃይማኖታችን ሐዋርያ ሊቀ ካህን ኢየሱስን ክርስቶስን ተመልከቱ። የሐዋርያን ሊቀ ካህን ማንን? ክርስቶስን ተመልከቱ። ማንን ተመልከቱ አለው? ክርስቶስን። ቅርንጫፉ ግንዱን ነው ማየት ያለበት። ማንንም ሰው ላይ አልተጠራም። በባርጉ የምትሰናከሉ ሰው እያያችሁ ነው የምትሰናከሉ፣ አይናችሁ ስታነሱ ነው። አኩቅር ጴጥሮስ አይኑን ሲያነሳ መስመጥ ጀመረ። አየህ፣ ዛሬ ብዙ ነገሮች ይመጣሉ። አይናችሁን focus እንዳታደርጉ። አይንሽን ካነሳሽ በቃ ያሰምጥሃል። ሰመጥክ ማለት ነው። ስምጥ ትላላችሁ፣ ትጎዳላችሁ። ማን እሱን ምን ልታዩ መጣችሁ ይላችኋል ጌታ። ምን ልታዩ መጣችኋል? ምን ልታይ መጣ? ስለዚህ አይኑ የሐዋርያችን ሊቀ ካህን ማን ነው? የሃይማኖትን እንዲሁም ላንብብላችሁ እንደገና እንደዚህ ቁጥር እንትን ላይ ዕብራውያን ምዕራፍ 3 ቁጥር ከ1 3 እንደዚህ አለ። ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ወይም እህቶች የሆናችሁ ቅዱሳን የሃይማኖታችን ሐዋርያና ሊቀ ካህናትን ኢየሱስ ክርስቶስ። የሐዋርያት የሃይማኖታችን ማነው? የሃይማኖታችን ራስ ማን ነው? ክርስቶስ ነው። ሃይማኖት ይሄ ነው። ዛሬ በዓለም ላይ ማለት ሃይማኖትን አይደለም። ኢየሱስን የማያከብር ሃይማኖት፣ ኢየሱስን ብቻ የማያንጸባርቅ ሃይማኖት ሃይማኖት አይደለም። ኢየሱስ ብቻ የማይሰበክለት የማይዘመርበት ሃይማኖት አይደለም። ኢየሱስ ብቻ እግዚአብሔር ያከበረው እሱ ነው። ከስም ሁሉ በላይ ስም የሰጠው እሱን ነው። እግዚአብሔር በቃ ስሙት ያለ ማርያም ስሙት ያለችው እሱን ነው። ማሰማ ቅድም ነበር ይጠፋል አልኩ እኮ። እሱን ማሰማ ነፍስ በጎቼ ድምፄን ይሰማሉ አለ። ከሌላው ድምፅ ይሸሻ አያውቁም ማለት ነው። በጎቼን አውቃለሁ አለ ጌታ። ያውቃል። ተጣብቀሃል። ግንዱ ጋር ግንዱ ያውቃሃል። ግንዱ ያውቃሃል። እንደ ግንዱ ያውቃሃል። በቃ ቅርንጫፍና ቅርንጫፍ ነሽ እታወቃለሁ። በቃ መታወቂያሽ ማን ነው? ኢየሱስ። መታወቂያ ማን ነው? ኢየሱስ። ሌላ በምንም ፓስተር እንዳታውቅ። ትዝ አላችሁ እዛ ዮሐንስ 8 ላይ ያቺ ስታመነዝር ያዝናት ብለው እነዛ ወዴት ነው ያመጧት? ወደዚህ ወደ ግንዱ አልኳችሁ። እኔ ነገር ስታገኙብኝ ወደ ግንዱ ውሰዱኝ፣ ወደ ሌላ ቦታ እንዳትወስዱኝ። ከዛ መልስ ይመልስላቸዋል ማለት ነው። እሱ ግንዱ መልስ ይሰጣቸዋል። መልስ ሰጠ። ስታመነዝር በሙሴ ሕግ በድንጋይ በድንጋይ። ዛሬ እኮ ስንት ሰው የሚያነሳው ድንጋይ ሊወግር ምናምን ፈታለች እሷ በድንጋይ፣ እሷ እንዲህ አድርጋለች እሷ በቃ ምናምን ስንት በቃ ድንጋይ የሚያነሳ ጴንጤ ያልገባው ሃይማኖተኛ ምናምን። ከዛ ጌታ ከሳሶችሽ ወዴት ናቸው አለ። ዞር ጌታ ማንም ኃጢአት የሌለበት ይውገራት አለ። ዛሬ ኃጢአት የሌለብህ ነው አንተ በወንድም ላይ ድንጋይ የምታነሳው፣ አንቺ ላይ ኃጢአት ስለሌለ ነው። ኃጢአት የለብሽም። በወንድም ላይ የምታነሳ ከሆነ ልክ ኃጢአት እንደሌለብህ ሰው ነው። ከዛ ጌታ እኳ አረጋቸው። ከሳሶችሽ ወዴት ናቸው አለ። ኧረ እኔ ኳ ሲያደርጋቸው ጥለው ሄዱ ድንጋዩን። I think ይመስለኛል ድንጋዩን ጥለው ቁጭ ያሉ ይመስለኛል ሊሰሙት ኢየሱስን። አያም በሱ ከሆንክ አብሶ ሮሜ 8:1 ላይ ኩነኔ የለብህም እንጂ በክርስቶስ ላሉ አሁን እኮ ነው ኩነኔ የለብህም። በግንዱ ከሆንክ ኩነኔ የለብሽም። በግንዱ ካልሆንክ ግን ኩነኔ ያለብህ። በእርሱ መሆን አለበት። ስር መስደት በእርሱ። እኔ I'm in him ነኝ። I am in Christ Christ I am in Christ. I am in Christ። አሁን በቅርንጫፉ ምን አለ እዚህ ላይ ልንገራችሁ። Okay. Thank you መንፈስ ቅዱስ እናመሰግናለን። I think እንትን ላይ okay፣ አሁን ሁለት ነገር አሳያቸዋል። እዚህ ላይ ጨርሳለሁ። ለሚቀጥለው ይረዳኛል። አሁን የቅርንጫፉ ኃላፊነት ምንድን ነው? ምንም ብጠይቃችሁ ማለት ነው። ቅርንጫፉ ኃላፊነቱ ምንድን ነው? ተጣብቋል፣ ዳግም ተወልዷል፣ አዲስ ፍጥረት ሆኗል። ማንም በክርስቶስ ቢሆን አዲስ ፍጥረት የሚሆነው ማንም እኮ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አይ በቃ አዲስ ፍጥረት ነው እንጂ አሮጌ ነገር አልፏል። ዳግም he's born again Christian፣ አዲስ ፍጥረት new creation ነው። ዳግም ተወልዷል፣ ተጣብቋል ከኢየሱስ ጋር። በቃ ኢየሱስ ወንድሙ ሆኗል።
ሁሉ መሆን ይችላል ኢየሱስ እንጂ ወንድሞቹ ብሎ ሊጠራቸው አያፍርባቸውም ይላል። Everything ኢየሱስ ይሄ ሁሉ ነገር ነው። አሁን ሁለት ኃላፊነት ይሄን እሰጣችሁና የሚቀጥለው class የምንማረው አሁን የመጀመሪያ ስራው ቅርንጫፉ ማመን ነው። ግንዱ ስራ እንደጨረሰ፣ ግንዱ እንደማይተወው፣ ግንዱ source ኡ እንደሆነ፣ ግንዱ ከሱ ጋር እንደሆነ አይ ማመን አለበት። ማመን አለበት። የመጀመሪያ ስራ ቅርንጫፉ ማመን አለበት። ግንዱ የሰራው ስራ አልኩ እኮ ጌታ ስራ ሰርቷል ብያቸዋለሁ። ይሄንን ከልብ ልንገራችሁ፣ ካላመናችሁ አታርፉም። ገና ስራ እያላችሁ ነው። ፈውሰን እያላችሁ ነው። Already ፈውሳችኋል። ባርከን እያላችሁ ነው። እየባረካችሁ ነው። ባርከን እያለ ነው። ባርኳል። Already ተባርካል። የአብርሃም በረከት belongs to me በክርስቶስ ለአሕዛብ ይደርስ ዘንድ አይደል የሚለው? ክርስቶስ እርግማን የሆነ እኮ ለዚህ እኮ ነው። ገላትያ 3 ላይ በእንጨት ላይ የሚሰቀል ሁሉ የተረገመ ነው። ክርስቶስ እኮ ነው ስለ እኔ እርግማን ሆኖ ከሕግ እርግማን ዋጀኝ። ለምን? የመንፈስን ተስፋ በእምነት ልቀበል። የአብርሃም በረከት በክርስቶስ ለእኔ ሊደርሰኝ የኔ ነው። የአብርሃም በረከት belongs to me። አሁን የመጀመሪያ ስራው ማረፍ ማመን ነው። ማመን ነው። በቃ አሁን አምኗል። ትዝ አላችሁ ዕብራውያን ምዕራፍ 4:3 ላይ እኛ ሲያመን ወዴት እንገባለን አለ። ቀጥሎ የሁለተኛው step ቅርንጫፉ አንደኛ ማመን ነው። ሁለተኛ ማረፍ ማረፍ ነው። በቃ ይሄ ነው የቅርንጫፉ ኃላፊነት። እዛ ተጣብቆ የሚታወቅ ከሆነ የሚጮህ ከሆነ እንደ ግያዝ፣ ግያዝ እኮ ሲጮህ ኤልሳ አይኑን ጸለየለት አይኑ እንዲከፈት ወይ አይኑ እንዲከፈት መጸለይ ያለበት ቅርንጫፉ። አንደኛ ማመን፣ ሁለተኛ ማረፍ። በቃ አሁን እረፍቱ ገብቷል። አሁን ግንዱ ይመቸዋል። በቃ ፍሬ ሊያፈራ ሊረዳው ማለት ነው እንዲያበዛ ያለ እኔ ምንም ልታደርጉ አትችሉም አለ። እኔ እውነተኛ የወይን ግንድ ነኝ፣ ቅርንጫፉ እናንተ ናችሁ፣ ያለ እኔ አትችሉም አለ። አሁን አየህ ቅርንጫፉ የሚመቸው ለግንዱ አምኖ ሲያርፍ ነው። ነገር ቢመጣ እንደማይተወው፣ ሐዘን ቢመጣ እንደማይተወው፣ ዶክተር ሪፖርት ቢመጣ እንደማይተወው፣ እረኛው እንደሆነ እንደሚያስተምረው፣ አባት ካጣ አባት እንደሚሆነው፣ ወንድም ካጣ ወንድም እንደሚሆነው፣ ሚስት ካጣ ሁሉ ነገር እንደሚሆነው ካመነው አሁን ያርፏል፣ ይመቸዋል ማለት ነው ግንዱ። አሁን ግንዱ ተመቸው። ሆራ ባልኩ ግንዱ ይመቸዋል። ለቤተ ክርስቲያን ልበል ልበል ቅርንጫፉ እንዳትረሳ፣ እንደ ቤተ ክርስቲያንም ናት ቅርንጫፉ። ቤተ ክርስቲያን የክርስቶስ ናታ። ክርስቶስ እኮ የቤተ ክርስቲያን ራስ ነው። አሁን ግንዱ ተመቸው ሊሰራ። በእናንተ ውስጥ የጀመረውን በጎ ስራ በማወቅ ይላል እኮ እስከ ክርስቶስ እንዲፈጽም ተረድቻለሁ ይላል ጳውሎስ። በእኔ ውስጥ የጀመረውን ተረድቻለሁ ይላል። እንዲፈጽም አለ የጀመረውን። ወገኖች እግዚአብሔር እየሰራ ነው፣ በውስጣችሁ እየሰራ ነው ያለው። ሸክላ ሰሪ ልክ እንደሚሰራው ይሰራሃል፣ እንደወደደ አድርጎ እንደሚሰራው ማለት ነው። አሁን ሁለት ነገር፣ አንደኛ ማመን፣ በፍጹም ልብ በእግዚአብሔር ታመን ነው፣ በራስህ ማስተዋል አትደገፍ። በፍጹም ልብህ በመንገድ ሁሉ እሱን እወቅ ይላል። መንገድ እሱ ጎዳና ላይ ያቀናል። ታምኗል፣ ቅርንጫፉ አርፏል። በቃ አረፍ ብሏል። በቃ አረፈ። ባለፈው ተናገር ረፍት አይደለ? ወደ ረፍት ለመግባት ትጉ ነው ያለ። በቃ አሁን ተመቸው። ከልቤ ልንገር፣ ግንዱ ይመቸዋል። ግንዱ ለቤተ ክርስቲያን ራሱ ቤተ ክርስቲያን ስታርፍ ትመቸዋለች። አምና ያለቀውን ስራ ማለት ነው። ትመቸዋለች። ያችን ቤተ ክርስቲያን ያሸበረቃታል። መንፈስ ቅዱስ አለ ይመጣል። ምክንያቱ አርፈዋላ። እንዳትረሳ፣ መንፈስ ቅዱስ ወደ እውነት ነው የሚመራ። መንፈስ ቅዱስ ስራው ያ ነው። መንፈስ ቅዱስ በቃ ማሸብረቅ ይጀምራል። Church አርፋለች። ስለዚህ አሁን የቅርንጫፉ ኃላፊነት ማመን፣ ማረፍ፣ መዘመር። ከዛ እልልልልልል ማለት ምስጋና ይብዛላችሁ አይደል ያለው? በቃ ማመስገን እግዚአብሔር። እግዚአብሔር thank you አቤቱ ተመስገን፣ ኦሆይ ስራችንን ሰርተሃል፣ ዓይናችንም አይቶሃል፣ ልናመሰግን በእርግጥ ይገባናል። አቤቱ ስራዬ ምንድን ነው? እንዳለ ስራዬ አንተን ማገልገል ነው። ስራዬ ወንጌል መስበክ ነው። ስራዬ ምንድን ነው? ስራዬ አንተን ማምለክ ነው። ስራዬ ላንተ መኖር ነው። ወገኖቼ የቅርንጫፉ ኃላፊነት ማመን፣ ግንዱ source ኡ ሁሉ ነገር እንደሆነ እንደማይተው ግን ያለማመን የምትዘምር ከሆነ፣ አትተው የምትል ከሆነ በጣም ነው የምታስገርመው። መንፈስን አትውሰድ የምትል ምን ይወስድብሃል? ታትምሃል እንጂ። ለበዛ ቀን የታተም ከሆነ አይደለም የሚለው፣ ታትምሃል እንጂ። ወደ ጌታ ስትመጣ ትታተማለህ። ከዛ ደግሞ ትሞላለህ። መሞላት አለበት። ተሞሉ ብሏል። ከዛ ስትሞላ evidence ኡ ልሳን ነው። በልሳን እኮ ስትጸልይ በመንፈስ መሞላትን የሚያሳይ ነው። ስትሞላ ልሳን ትናገራለህ። ግን ወደ ጌታ ከመጣሽ ታትመሻል። የእሱ መንፈስ ጥሎሽ አይሄድም። መንፈስ ቅዱስ never አይጥሎ። ታሳዝኑታላችሁ እንጂ ጥሏችሁ አይሄድም። አብሶ ዮሐንስ 14 ላይ ዘላለም በእኛ ውስጥ ይኖራል የሚለው ዓለም ሊቀበለው የማይችል የእውነት መንፈስ። ስለዚህ I think ይበቃኛል። ቁጥር 1 ይበቃኛል። ቁጥር 1፣ ቁጥር 1 ቅርንጫፍ። በጣም ቁጥር 2 ላይ ያሳያቸዋለሁ። ግንዱ እሱ ነው የሚያሰማራ። ሰው ከላይ ካልተቀበለ አንዳች የለውም። ፓስተር የሚያደርግ እሱ ነው። ወንጌላ የሚያደርግሽ እሱ ነው። ሐዋርያ የሚያደርግ በፍጹም ራሳችሁ ማድረግ አትችሉም። አለዛ ዘመናችሁን ትጨርሳላችሁ ፍሬ ሳታፈሩ ማለት ነው። Waste ታደርጋለህ። እኔ ፓስተር ካላደረገኝ ፓስተር ብባል ምን ዋጋ አለው? ይታያል እኮ ፓስተር ስላሳያቸዋል። አንዱ ቁጥር 2 ላሳያቸዋለሁ። ከዛ ፍሬ ራሱ እንዴት ማፍራት እንዳትረሳ። ዛፍ የሚታወቀው በፍሬው ነው። አሁን ቅርንጫፉ መታወቅ ያለበት አጋንንት በማውጣት አለ አልኩ። ለቅርንጫፉ ስልጣን ተሰጥቶታል። አጋንንት ያወጣል፣ እጅ ይጭናል፣ ይፈውሳል፣ ተሰጥቶታል። ግን የሚታወቀው በእነዚህ ያ ጸጋ ስጦታ ነው። የሚታወቀው ዛፍ በፍሬዋ ትታወቃለች። ቅርንጫፉ ፍሬ የማያፈራ ከሆነ never ከባድ ነው። ግን ያላፈራበት ምክንያት ስላልተረዳ ነው። በራሱ ሊያፈራ ሲፈልግ ነው። አትችልም እንጂ አሁን ሳራ በራሷ ትወልዳለች? 90 ዓመት አትችልም። ስለዚህ በቃኛል። አሁን እዚህ ላይ ጌታን ስጸልይ ጌታን ከተቀበል ይሄ church አይደለም፣ ሬዲዮ YouTube ምናምን church አይደለም። በአካባቢ ሄድና ጌታን ተቀብያለሁ ደህንነት ያስተምሩ፣ ደቀ መዝሙር ያስተምረዋል። ፓስተር እኔ ያለሁበት church የለም ካል ፓስተር ተስፋዬ አለማየሁ YouTube፣ ተስፋዬ አለማየሁ ፌስቡክ ላይ እዛ ታገኘኛለህ። ደቀ መዝሙር ያለ ከ church ውስጥ ያስተማርኩት የጫንኩት በደንብ ውስጡ ግብና ታገኝታለች። Especially ያልተማሩ ሰዎች ተማሩ። ሌላ ደህንነት ራሱ ከፈለግ እዛ ተስፋዬ አለማየሁ ፌስቡክ ላይ contact ኡ ላይ link አለ። www Word of Faith Gospel click ስታደርገው website ኡ ይቀጥታል። እዛ ሚዲያም አለ። Home page ኡ ላይ ሚዲያም አለ፣ ሬዲዮ አለ። እንደገና ደግሞ ሚዲያም ከገባ ብዙ ያስተማርኩት አለ። ደህንነት አለ፣ ምን አለ፣ መንፈሳዊ ሰው የሚል አለ። ስለዚህ አጭር ጸሎት ጸልያለሁ ከኔ ጋር። ሬዲዮን ውስጥ ነው፣ ሬዲዮም እየሄደ ነው። አጭር ጸሎት ከኔ ጋር እኔ የምጸልይ ጮክ በለና ጌታን ተቀበለው። ቅድም አልኩህ እኮ ቅርንጫፍ ልትሆን መቀበል አለብህ። አለዛ ቅርንጫፍ አትሆንም። ቅርንጫፉ አልኩህ በተፈጥሮ ይህ አምጣና ዛፍና ተጣብቋል። አየህ፣ ከጌታ ጋር የምትጣበቀው ስትቀበለው ነው። ልክ ለምሳሌ ባልና ሚስት እኮ ሚስት የምትሆነው ከባሏ ጋር አንድነት አብረው ጫጉላ ሲገቡ ምናምን ሲገናኙ ማለት ነው። እሱ ሌላ ትምህርት ሳይንሱ ተተኛውን ይገባሃል። ሚስት የምትሆነው ልክ አግብታ ሙሽራ እያለች ሰጡ ልክ አግብታ ማታ ጫጉላ ገብቶ ጠዋት ሰጡ ተጋብቷል፣ አንድ ሆኑ። በቃ አሁን ኢየሱስ አየህ እንደዚህ አሁን ጌታ ስትቀበል ከእሱ ጋር አንድ ትሆናለህ፣ ቅርንጫፍ ትሆናለህ። ቅርንጫፍ ከሆንክ ነግሬሃለሁ፣ ቅርንጫፉን ኃላፊነት አጭር ጸሎት ጸልያለሁ። እኔ የምለው ጮክ ብለና በል ጌታ ኢየሱስ ሆይ በደሌ ኃጢአቴ በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ቅርንጫፍ ስላደረግከኝ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። Welcome ወደ ኢየሱስ። በቃ አጭር ጸሎት። አሁን ቅርንጫፍ ትሆናለህ ማለት ነው። ወደ ጌታ ስትመጣ አሁን ተጣብቃል ከእሱ ጋር አይተውም። Never ጥሎ አይሄድም። ሁሉ ጥሎ ሚስት ጥላ ልትሄድ ትችል፣ ባል ጥሎ ሄዳል። ሁሉ ጥሏቸው ልጆች ይሄዳሉ። እሱ ግን አይተውም። ምንም ነገር አለ በሰዓት ውስጥ ባለፍ ጊዜ ወላፈን አይፈጅም፣ ባህር አያሰምጥም፣ አይተውም። ጌታ never ከቶ አይተዋቸው፣ ከቶ አልተውም አለ። ወደ እኔ የመጡትን አይተውም። አሁን የመጀመሪያ ስራ ዮሐንስ ወንጌል ማንበብ፣ ቀጥሎ ነግሬሃለሁ፣ step ነግሬሃለሁ ጌታ ጋር። ስለዚህ አጭር ጸሎት ጸልያለሁ። በኢየሱስ ክርስቶስ ስም አባት ሆይ እናመሰግናለን፣ እናመሰግናለን። ዛሬ ጌታን ስለተቀበሉ በሬዲዮን ውስጥ በሚሄደው ሁሉ ጌታ ቅርንጫፍ ስለሆኑ አመሰግናለሁ። ካንተ ጋር ስለተጣበቁ ያንተ ዴኔ ስላላቸው አመሰግናለሁ። አሁን ጌታ እግዚአብሔር በዚህ መረዳት ስለምትሰጥ ፍሬ ስለምናፈራ እግዚአብሔር እናመሰግናል። ክብር ሁሉ ላንተ ይሁን በኢየሱስ ስም አሜን። ስለዚህ ፓስተር ተስፋዬ አለማየሁ YouTube ላይ ሬዲዮን አለን ከሰኞ እስከ እሑድ Monday ከማለት ነው። በ mobile phone በቤት phone 518-907-9015 ደግመዋለሁ። 518-907-9015 በ mobile phone በቤት phone ከሰኞ እስከ እሑድ ማለት ነው። ስለዚህ እዛ ላይ ታገኛላችሁ እና ኢየሱስ ጌታ ነው። እግዚአብሔር እናመሰግናል። ስላስተማርከን ሁሉ ተባረክ፣ ከፍ ከፍ በል። ስለዚህ ምንድን ነው የምትለው ፓስተር ተስፋዬ? ቅርንጫፍ ቅርንጫፍ ነኝ፣ ቅርንጫፍ ቅርንጫፍ ነኝ። ስለዚህ ኢየሱስ ጌታ ነው። ጸጋ ይብዛላችሁ። ስለዚህ ጌታ ቃጥ ቁጥር 2 I think ማክሰኞ እንገናኛለን ባልቶክ ላይም ስለማስተምር። ስለዚህ ጸጋ ይብዛላችሁ፣ ጸልዩልኝ እና ጌታ ጸጋ ይብዛላችሁ፣ ሰላም ሁኑልኝ። Share አርጉት፣ share አርጉት፣ ላኩት። ይህንን አምናለሁ፣ በፍጹም ልቤ አምናለሁ። ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። ጸጋ ይብዛላችሁ፣ ጸጋ ይብዛላችሁ። Thank you, bye.